يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.
بسم الله الرحمن الرحيم. الحمد لله الذي هدانا للإسلام وما كنا لنهتدي لولا أن هدانا الله، والصلاة والسلام على سيدنا رسول الله وعلى آله وصحبه ومن والاه. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. إن شاء الله تعالى በአላህ ፈቃድ ዛሬ የምንመለከተው ከሰሓቦች የህይወት ታሪክ ውስጥ ዑመይር ኢብኑ ሳዕድ የሚባለውን ሰሓቢ የእሱን የህይወት ታሪክ በአላህ ፈቃድ እናያለን። ዑመይር ኢብኑ ሳዕድ የሚባለው ሰሓቢ ተጀረዐ አልጉላሙ ዑመይሩ ብኑ ሳዕድን አልአንሳሪዩ ከእሰ ልዩትሚ ወልፋቀቲ ሙንዙ ንዑመቲ አዝፋሪህ። ዑመይር ኢብኑ ሳዕድ ገና ከሕፃንነቱ ጀምሮ የችግርና የየቲምን ጽዋ የተጎነጨው ገና ሕፃን ሆኖ ነበር። ፈቀድ መዳ አቡሁ ኢላ ረቢህ ዱነ አን የትሩከ ለሁ ማላ። አባቱ ምንም ሀብት ሳይተውለት እሱ ገና ሕፃን ሆኖ እያለ ይችን ዓለም ተለይቶ ወደ አኼራ ሄዶ ነበር። ላኪነ ኡመሁ ማ ለቢሰት አን ተዘወጀት ሚን ሰሪይን ሚን አስርያኢ ልአውሲ ዩድዓ አልጁላስ ብነ ሱወይድ። እናቱ ባሏ ከሞተባት በኋላ ብዙም ሳትቆይ ከአውስ ጎሳዎች፣ መዲና ውስጥ ከሚኖሩት ከአውስ ጎሳዎች ባለጸጋ ከሚባሉት ውስጥ አንዱን ባለጸጋ አገባች። እሱም አልጁላስ ኢብነ ሱወይድ ይባላል። ፈከፈለ ኢብነሃ ዑመይረን ወደመሁ ኢለይህ። ከዚያም ልጇን ዑመይርን አብሮ ከሷ ጋር ወደ ቤቱ ወስዶ ልጅ አድርጎም ያዘው። ወቀድ ለቅየ ዑመይሩን ሚን ቢር ልጁላሲ ወሑስኒ ሪዓየቲሂ ወጀሚል ዐጥፊሂ ማ ጀዐለሁ የንሳ አነሁ የቲም። ጁላስ ዑመይርን በጣም ይንከባከበው ነበር፣ ይወደው ነበር፣ ያዝንለት ነበር። ከዚህም የተነሳ ዑመይር የቲምነቱን እስከሚረሳ ድረስ፣ ልክ ወላጅ አባቱ አድርጎ እስከሚያስበው ድረስ ለሱ የነበረው ፍቅር ከፍተኛ ነበር። ፈአሐበ ዑመይሩን አልጁላሰ ሑበ ልኢብኒ ሊአቢህ ከማ ኡሊዐ አልጁላሱ ቢዑመይሪን ወለዐ ልዋሊድ ቢወለዲህ። ዑመይር ጁላስን ልጅ አባቱን የሚወደውን ያህል ወደደው። ወከዛሊክ ጁላስም ደግሞ ወላጅ ልጁን የሚወደውን ያህል እንደ ልጁ አድርጎ አፍቅሮ ያዘው። ወካነ ኩለማ ነማ ዑመይሩን ወሸበ የዝዳዱ ልጁላሱ ለሁ ሑበን። ዑመይር ባደገ ቁጥር፣ እየጎረመሰ በሄደ ቁጥር ጁላስም ለሱ ያለው ፍቅር እየጨመረ ሄደ። ወቢሂ ኢዕጃበን ሊማ ካነ የራ ፊህ ሚን አማራት ልፊጥና። እሱ እያደገ በሄደ ቁጥር ፍቅሩ እየጨመረለት ሄደ። ምክንያቱም ከዚህ ልጅ ብልህና ፈጣን መሆኑን አንዳንድ ምልክቶችን ከልጁ ያይ ነበር። እንደዚሁም والنجابة التي تبدو في كل عمل من أعماله وشمائل الأمانة والصدق التي تظهر في كل تصرف من تصرفاته። እንደዚሁም ታማኝ መሆኑን እውነተኛ መሆኑን በሚያደርጋቸው እንቅስቃሴዎች ሁሉ ይታይበት ነበር። وقد أسلم الفتى عمير بن سعد وهو صغير لم يجاوز العاشرة من عمره። ታዲያ ይህ ልጅ እስልምናን የተቀበለው ገና ዕድሜው 10 ዓመት እንኳን ሳያልፍ ነበር ዲነል ኢስላምን ሲቀበል። فوجد الإيمان في قلبه الغض مكانا خاليا فتمكن። ኢማንም በዚህ ልጅ ንጹሕ ልብ ውስጥ ቦታ አገኘና ሰርጾ ገባ። فكان على حداثة سنه لا يتأخر عن صلاة خلف رسول الله صلى الله عليه وسلم። ምንም እንኳ ይሄ ልጅ ዕድሜው ገና ለጋ ቢሆንም አንድም ቀን ግን ከነቢዩ ዓለይሂ ሰላቱ ወሰላም ጋር ሰላተል ጀማዓ ከመስገድ አልፎት አያውቅም ነበር። ሁልጊዜ ነቢያችን ጋር እየሄደ ጀማዓ ከሳቸውን ተከትሎ ይሰግድ ነበር። وكانت أمه تغمرها الفرحة كلما رأته ذاهبا إلى المسجد أو آيبا منه تارة مع زوجها وتارة وحده። እናቱም ታዲያ በጣም ትደሰት ነበር። ሁልጊዜ ወደ መስጂድ ሲሄድ ስታየው፣ ከመስጂድ ሲመለስ ስታየው፣ አንዳንድ ጊዜም ከባሏ ጋር፣ አንዳንድ ጊዜም ብቻውን ሲሄድ እጅግ በጣም የደስታ ስሜት ይሰማት ነበር። وصارت حياة الغلام عمير بن سعد على هذا النحو هانئة وادعة لا يعكر صفوها معكر ولا يكدر هناءها مكدر። የዚህ ልጅ የዑመይር ኢብኑ ሰዕድ ሕይወት በእንደዚህ አይነት ሁኔታ በሚያምር ሁኔታ በደስታ የተሞላ ሆኖ ቀጠለ። ولا يكدر هناءها مكدر፣ ደስታውን የሚያደፈርስ ምንም አደፍራሽ ነገር ሳይኖር የደስታ ሕይወት የሐሰት ሕይወት ከቤተሰቡ ጋር መኖር ቀጠለ። حتى شاء الله أن يعرض الغلام اليافع لتجربة من أشد التجارب عنفا وأقساها قسوة። ታዲያ የአላሁ ዐዘ ወጀል መሻት ሆነና ይህንን ለጋ ወጣት አላሁ ዐዘ ወጀል ለትልቅ ፈተና አዘጋጀው። ከባድ የሆነ ፈተና። وأن يمتحنه امتحانا قلما مر بمثله فتى في سنه፣ በሱ ዕድሜ ማንም የማይችለውን ፈተና ይቋቋመዋል ተብሎ የማይጠበቅ የማይገመት ትልቅ ፈተና አላሁ ዐዘ ወጀል በዚህ ለጋ ልጅ ላይ ፈተና አመጣበት። ፈተናው ምንድን ነው? ففي السنة التاسعة للهجرة أعلن الرسول صلى الله عليه وسلم عزمه على غزو الروم። ነቢያችን ዓለይሂ ሰላቱ ወሰላም በዘጠነኛው ዓመት፣ በሂጅራ በዘጠነኛው ዓመት ከሮማውያን ጋር ጦር ለመግጠም ወሰኑ። ጦር የሚያካሂዱበትን ቦታ ያው እንደሚታወቀው ተቡክ ላይ ነበር። وأمر المسلمين بأن يستعدوا ويتجهزوا لذلك፣ ለዚህም ዘመቻ የሚሆን ዝግጅት እንዲያደርጉ ሙስሊሞችን ነቢያችን አዘዟቸው። وكان عليه الصلاة والسلام إذا أراد أن يغزو غزوة لم يصرح بها። ነቢያችን ዓለይሂ ሰላቱ ወሰላም ዘመቻ ለመዝመት ሲያስቡ የሚዘምቱበትን ሀገር የሚዘምቱበትን አቅጣጫ በቀጥታ አይናገሩም ነበር። ወአውሃመ አነሁ ዩሪዱ ጅሃተን ገይረ ልጅሃት አለቲ የቅሲዱ ኢለይሃ፣ እንደውም ወደ ሌላ አቅጣጫ እንደሚሄዱ አድርገው ነበር የሚናገሩት። ይሄ የጦር ብቃታቸውን የሚያሳይ ትልቅ ሲያሳ እንደነበራቸው ነቢያችን ዓለይሂ ሰላቱ ወሰላም የሚያመላክት ነው። ምክንያቱም ለጠላት ቀድሞ መረጃ እንዳይደርሰው ማለት ነው። ኢላ ፊ ገዝወቲ ተቡክ፣ የተቡክ ዘመቻ ሲቀር፣ ፈኢነሁ በየነሃ ሊናስ፣ የተቡክ ዘመቻን ግን ነቢያችን ዓለይሂ ሰላቱ ወሰላም ለሙስሊሞች በግልጽ ነው የነገሯቸው። የሚሄዱበት ቦታ የት እንደሆነ፣ ከማን ጋር እንደሆነ የሚዋጉት በግልጽ ተናገሩ ነቢያችን ዓለይሂ ሰላቱ ወሰላም። ይህንን ያደረጉበት ምክንያቱ ምንድነው? ሊቡዕድ ሹቀቲ ወዒዘሚ ልመሸቀቲ፣ ቦታው በጣም ሩቅ ስለሆነ፣ መንገዱ በጣም ሩቅ ስለሆነ፣ ተቡክ ማለት ዓላ ሕዱድ ሻም ነው። ሻም ድንበር ላይ የሚገኝ ሀገር ነው። ስለዚህ ከመዲና እስከዛ ድረስ በጣም ረጅም ስለሆነ መንገዱ እና ብዙ ድካም ብዙ መሸቃ ያለው ስለሆነ ነቢያችን ዓለይሂ ሰላቱ ወሰላም በግልጽ ነገሯቸው። እንደዚሁም ደግሞ የጠላታቸውም ኃይል በጣም ጠንካራ ስለሆነ፣ የሮማውያን ጦር በቀላል የሚሰበር ስላልሆነ የሚሄዱበትን አቅጣጫ በግልጽ ተናገሩ። ሊየኩነ ናሱ ዐላ በይነትን ሚን አምሪሂም ፈየእኹዙ ሊልአምሪ ኡህበተሁ ወዩዒዱ ለሁ ዑደተሁ። ሰሓቦቻቸው የሚሄዱበትን ቦታ አውቀው፣ የሚዋጉት ከማን ጋር እንደሆነ በደንብ አውቀው ዝግጅት እንዲያደርጉ፣ የውስጥ ዝግጅትም የትጥቅ ዝግጅትም የመንፈስ ዝግጅትም እንዲያደርጉ ነቢያችን ዓለይሂ ሰላቱ ወሰላም በግልጽ ነገሯቸው። وعلى الرغم من أن الصيف كان قد دخل والحر قد اشتد። ያ ደግሞ የተቡክ ዘመቻ የተካሄደበት ዓመት ያዕኒ የክረምቱ ወቅት በገባበት ሰዓት፣ ሙቀቱ ደግሞ በጣም ኃይለኛ በሆነበት ሰዓት፣ እንደዚሁም ደግሞ ፍራፍሬዎች በደረሱበት ሰዓት፣ ወዚላሉ ቀድ ጣበት፣ እንደዚሁም ደግሞ ጥላዎች ለእረፍት በሚያመች በሚያምር የሚያምሩ በሆኑበት ሰዓት፣ ወኑፉሱ ቀድ ረከነት ኢለ ተራኺ ወተካሱል፣ ነፍስ ደግሞ ወደኋላ ለመቅረት፣ ከጦርነቱ ላለመሳተፍ ወደኋላ መቅረትን በምትፈልግበት ሰዓት፣ ያዕኒ በምትሰንፍበት ሰዓት ነበር ያ የተቡክ ዘመቻ የተካሄደበት ወቅት። على الرغم من ذلك كله فقد لبى المسلمون دعوة نبيهم عليه الصلاة والسلام። ነገር ግን ይህ ሁሉ ከመሆኑ ጋር ግን ሙስሊሞች የነቢያቸውን ትዕዛዝ ተቀብለው ነበር። ወአኸዙ የተጀሃዙነ ወየስተዒዱን፣ ለጉዞ የሚሆን ለዘመቻው የሚሆን ዝግጅት እየተዘጋጁ ነበር። ገይረ አነ ጣኢፈተ ሚን አልሙናፊቂን አኸዙ ዩሰቢጡነ አልዓዛኢም። ነገር ግን እዛው ውስጥ የነበሩ መናፍቃኖች ነበሩና ሙስሊም መስለው ተመሳስለው መስጂድ የሚውሉ፣ ተመሳስለው ጅሃድ እንወጣለን የሚሉ መናፍቃኖች እዛው ውስጥ ነበሩና ወኔ የሙስሊሞችን ወኔ ያዳክሙ ነበር። ያኒ ግልጽ ሳይወጡ ውስጥ ውስጡን እየሄዱ ሙስሊሞች ወኔያቸው እንዲዳከም ቅስቀሳ ያደርጉ ነበር። ወዩሂኑነ አልሂመም ወዩሲሩነ ሹኩክ ወየግሚዙነ ረሱለ ሰለዋቱላሂ ወሰላሙሁ ዐለይህ። በሰራዊቱ መካከል ጥርጣሬን የሚፈጥር ነገር ይለቁ ነበር። እንደዚሁም ነቢያችንንም ዓለይሂ ሰላቱ ወሰላም በክፉ እያነሱ እሳቸውንም ይሳደቡ ነበር፣ እሳቸውንም ያነውሩ ነበር ነቢዩን ዓለይሂ ሰላቱ ወሰላም። وفي يوم من هذه الأيام التي سبقت رحيل الجيش عاد الغلام عمير بن سعد إلى بيته بعد أداء الصلاة في المسجد وقد امتلأت نفسه بطائفة مشرقة من صور بذل المسلمين وتضحيتهم رآها بعينيه وسمعها بأذنيه. ታዲያ አንድ ቀን ይህ ወጣት ልጅ የሱብሒ ሶላት ሰግዶ ከመስጂድ ወደ ቤቱ ተመለሰ። መስጂድ ላይ በጣም የሚደንቁ ነገራቶችን አይኑ አይቷል፣ ጆሮው ሰምቷል። ሙስሊሞች ለዛ ለዘመቻ የሚሆን ምን አይነት ተሳትፎ እንዳደረጉ ብዙ ተአምራት የሆኑ ነገሮችን ተመልክቶ የፈጅርን ሶላት ከነቢያችን ጋር ዓለይሂ ሰላቱ ወሰላም ሰግዶ ወደ ቤቱ ተመለሰ። ኢንሻ አላሁ ተዓላ ካፍታ ደቂቃ በኋላ ተመልሰን እንገናኛለን። እስከዚያው ሳትርቁ ጠብቁን።
يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.
بسم الله الرحمن الرحيم. الحمد لله وحده، والصلاة والسلام على من لا نبي بعده، أما بعد. ዑመይር ኢብኑ ሳዕድ የፈጅርን ሶላት ሰግዶ ብዙ የሚደንቁ ነገሮችን ተአምር የሚሆኑ ነገሮችን ተመልክቶ ወደ ቤቱ ተመለሰ። የተመለከተው በጣም ድንቃ ድንቅ ነገሮች ተመልክቷል። ከነዛ ውስጥ ምንድነው? ፈቀድ ረአ ኒሳአ አልሙሃጅሪን ወልአንሳር ዩቅቢልነ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወየንዘዕነ ሑልየሁነ ወዩልቂነሁ በይነ የደይህ ሊዩጀሂዘ ቢተመኒህ ልጀይሽ አልጋዚ ፊ ሰቢልላህ። ከወንዱ ተሳትፎ በላይ የሴቶቹን ተሳትፎ ተመልክቶ ነበር። የሙሃጅርና የአንሳር ሴቶች ወደ ነቢያችን ዓለይሂ ሰላቱ ወሰላም ዘንድ መጡ። ጌጣቸውን ይዘው የጆሮአቸውን ወርቅ የጣታቸውን ወርቅ እያወጡ ለነቢያችን ዓለይሂ ሰላቱ ወሰላም ሰጧቸው። ለምንድን? ያንን ወርቁን ለሰራዊቱ ቀለብ፣ ለሰራዊቱ ሰይፍ መግዣ፣ ለሰራዊቱ የሚያስፈልገውን ነገር እንዲያሟሉበት ሐታ የሚያጌጡበት ጌጣቸውን ሳይቀር ይዘው ለነቢያችን ዓለይሂ ሰላቱ ወሰላም ሲሰጡ በአይኑ ተመልክቷል። ወአብሰረ ቢዐይነይ ረእሲሂ ዑስማን ብነ ዓፋን የእቲ ቢጅራብን ፊህ 1000 ዲናር ዘሀበን ወዩቀድሙሁ ሊነቢይ ዓለይሂ ሰላቱ ወሰላም። ይህ ልጅ አሁንም ምን ተመልክቷል? ዑስማን ኢብኑ ዓፋን ረዲየላሁ አንሁ 1000 ወርቅ በከረጢት ይዘው ነቢዩ ዓለይሂ ሰላቱ ወሰላም ፊት ሲያስቀምጡ በአይኑ ተመልክቷል። ወሸሂደ ዓብደራሕማን ብነ ዐውፍን የሕሚሉ ዐላ ዓቲቅሂ 200 ኡቅየትን ሚነ ዘሀቢ ወዩልቂሃ በይነ የደይ ነቢይ ልከሪም ሰለላሁ ዐለይሂ ወሰለም። ወሸሂደ ዓብደራሕማን ብነ ዐውፍን የሕሚሉ ዐላ ዓቲቅሂ 200 ኡቅየትን ሚነ ዘሀቢ ወዩልቂሃ በይነ የደይ ነቢይ ልከሪም ሰለላሁ ዐለይሂ ወሰለም። እንደዚሁም ዓብዱራሕማን ኢብኑ ዐውፍ በትከሻው 200 ወቄት ወርቅ ተሸክሞ አምጥቶ ያንንም ነቢያችን ፊት ሲያስቀምጥ በአይኑ ተመልክቷል። በል ኢነሁ ረአ ረጁለን የዕሪዱ ፊራሸሁ ሊልበይዕ ሊየሽተሪየ ቢተመኒህ ሰይፈን ዩቃቲሉ ብሂ ፊ ሰቢልላህ። ከዚህ የባሰ ደግሞ አንድ ሰው የሚተኛበትን ፍራሹን ገበያ ይዞ ሲወጣ ተመልክቷል። ፍራሹን ሽጦ ሰይፍ ገዝቶ በአላህ መንገድ ላይ ትግል ሊያደርግ፣ በአላህ መንገድ ላይ ሊዋጋ ይህንን ሲያደርግ በአይኑ ተመልክቷል። فأخذ عمير يستعيد هذه الصور الفذة። ታዲያ ይህ ልጅ ዑመይር ረዲየላሁ አንሁ ይህንን አስደማሚ የሆነች ገጽታ፣ እነዚህን አስደማሚ የሆኑ ገጽታዎች በአይኑ ተመልክቶ በልቡ እያስተነተነ እያስተዋለ ወደ ቤቱ ተመለሰ። ረዲየላሁ አንሁ ወአርዳህ። ويعجب من تباطؤ الجلاس عن الاستعداد للرحيل مع الرسول صلوات الله وسلامه عليه። ደግሞ በጎን ደግሞ በጣም ይገርመዋል። ምክንያቱም የጁላስ ከነቢዩ ጋር ዓለይሂ ሰላቱ ወሰላም ዘመቻ ለመሄድ አለመዘጋጀቱ፣ ወደ ኋላ ማለቱ ደግሞ በጣም ይገርመዋል። والتأخر عن البذل على الرغم من قدرته ويساره። ምንም እንኳን በዛን ሰዓት ባለጸጋ ባለሀብት የነበረ አቅም ያለው ሰው ሆኖ እያለ፣ ነገር ግን ራሱንም ሆነ ገንዘቡን ለነቢዩ ዓለይሂ ሰላቱ ወሰላም ለዘመቻ ባለመስጠቱ ምክንያት በጣም እየገረመው እየደነቀው ወደ ቤቱ ተመለሰ። وكأنما أراد عمير أن يستثير همة الجلاس ويبعث الحمية في نفسه። ከዚያም ዑመይር ምን አሰበ? በአባቱ በጁላስ ላይ እልህና ስሜት እንዲፈጠርበት ፈለገና ያየውን ለሱ ይነግረው ጀመር። የሚነግረው ለምንድን ነው? ከውስጡ ስሜቱ ተነሳስቶ እሱም ገንዘቡን እንዲያወጣ እንደዚሁም ደግሞ እሱም ለዘመቻው እንዲሳተፍ ለዚህ ብሎ ነበር። فأخذ يقص عليه أخبار ما سمع ورأى፣ በጆሮው የሰማውን በዓይኑ ያየውን ሁሉ ነገረው። وخاصة خبر أولئك النفر من المؤمنين الذين قدموا على رسول الله صلى الله عليه وسلم وسألوه في لوعة أن يضمهم إلى الجيش الغازي في سبيل الله። በተለይም ደግሞ በጣም ገርሞት የነገረው ምንድን ነው? እነዚያ ፉቀራዎቹ አቅም የሌላቸው አቅመ ደካማዎቹ ሰዎች ተሰብስበው መጥተው ነቢያችንን ዓለይሂ ሰላቱ ወሰላም ከሰራዊቱ ጋር አብረው እንዲቀላቅሏቸው፣ ነገር ግን ስንቅም ሆነ ሰይፍም ሆነ እንደሌላቸው ለነቢዩ ዓለይሂ ሰላቱ ወሰላም ሲነግሯቸው፣ ነቢያችንም ምንም አቅም ስላልነበራቸው፣ ለነሱ ስንቅ የሚሸፍኑት ገንዘብ ስላልነበራቸው ሲመልሷቸው ወደ መጡበት ተመለሱ ሲሏቸው፣ እነዚያም ሰዎች ልባቸው ተሰብሮ እያለቀሱ እያዘኑ መመለሳቸውን ለጁላስ ነገረው ዑመይር ብኑ ሰዕድ ረዲየላሁ ዐንሁ ወአርዳህ። لكن الجلاس ما كاد يسمع من عمير ما سمع حتى انطلقت من فمه كلمة أطارت صواب الفتى المؤمن። ነገር ግን ጁላስ ይሄንን ካዳመጠ በኋላ የዚህን ልጅ አእምሮ የሚረብሽ ቃል ከጁላስ አንደበት ወጣ። ዑመይር ያልጠበቀው፣ እንደዚህ ይናገራል ብሎ ያላሰበው ከጁላስ አንደበት ዑመይርን የሚያስከፋ ከእስልምናም የሚያስወጣ መጥፎ ቃል ከአንደበቱ ወጣ። ምን ሲል ሰማው ዑመይር? إذ سمعه يقول። ጁላስ ይሄን ሁሉ ታሪክ ካዳመጠ በኋላ መጨረሻ ምን አለ? إن كان محمد صادقا فيما يدعيه من النبوة فنحن شر من الحمير። ሱብሓነላህ። ሙሐመድ እንደሚለው እውነተኛ ነቢይ ከሆነ እኛ ከአህዮች የባስን ደደቦች ነን አለ። ሱብሓነላህ። አብሮ ከነቢዩ ጋር ሲሰግድ የነበረ፣ አብሮ የተለያዩ ዒባዳዎች ከሙስሊሞች ጋር ሲሳተፍ የነበረ ሰው በውስጡ ግን ደብቆት የነበረው ይህ ነበርና የደበቀውን ግልጽ አውጥቶ ባንደበቱ ተናገረ። ለቀድ ሹዲሃ ዑመይሩን ሚማ ሰሚዕ።
ያ ልጅ ዑመይር በሰማው ነገር ደነገጠ። فما كان يظن أن رجلا له عقل الجلاس وسنه تند من فمه مثل هذه الكلمات። ዑመይር እንደ ጁላስ ያለ በዕድሜውም የበሰለ በአስተሳሰብም የተሻለ ሰው እንደዚህ አይነት ነገር ከአፉ ይወጣል ብሎ አያስብም ነበርና በጣም ደነገጠ። ይቺ የተናገራት ንግግር ደግሞ تخرج صاحبها من الإيمان دفعة واحدة وتدخله في الكفر من أوسع أبوابه። ያቺ ከአንደበቱ የወጣችው ቃላት በአንድ ጊዜ ከእስልምና ካምፕ የምታስወጣ እንደዚሁም ደግሞ ወደ ኩፍር የምታስገባ ንግግር ነበረችና ዑመይር በጣም ደነገጠ። لقد رأى أن في السكوت عن الجلاس والتستر عليه خيانة لله ورسوله። ከዛ ዑመይር ምን አለ? ይሄንን ነገር በድብቅ መያዙ፣ አውጥቶ አለመናገሩ አላህንና የአላህን መልእክተኛ ነቢዩን መክዳት ይሆንብኛል አለ። وإضرارا بالإسلام፣ እስልምናንም ለአደጋ ማጋለጥ ይሆንብኛል። وأن في إذاعة ما سمعه عقوقا بالرجل الذي ينزل من نفسه منزلة الوالد ومجازاة لإحسانه إليه بالإساءة። ሁለት አማራጭ እፊቱ ላይ ተደቀነ። የዚህን የጁላስ ንግግር ለነቢያችን ወስዶ ቢናገር ሌላ ችግር ነው የሚያጋጥመው። አለመናገሩ ደግሞ የባሰ ችግር እንደሚያመጣበት አወቀ። ምክንያቱም አላህንና ነቢዩን መክዳት ይሆንብኛል፣ እንደዚሁም ደግሞ እስልምናንም ለአደጋ ማጋለጥ ይሆንብኛል አለ። ሌላው ደግሞ የተናገረውን ንግግር ደግሞ ወስዶ ለነቢያችን ቢነግራቸው ወላጁን እንደማስከፋት፣ እስከ ዛሬ በጎ የዋለለትን ሰው በአጸፋው በክፉ ነገር መመለስ ውለታ ቢስ ያደርገኛል ብሎ በዚህ በሁለት ሐሳብ ላይ ሆኖ ማሰብ ያዘ። በዚህ ሁኔታ ላይ እያለ وكان على الفتى أن يختار بين أمرين وسرعان ما اختار። ከሁለት አንዱን ግዴታ መምረጥ አለበት። ወይ ጁላስ የተናገረውን ደብቆ ማስቀረት፣ አለበለዚያ ደግሞ ለነቢያችን ዓለይሂ ሰላቱ ወሰላም ሂዶ መናገር። ከሁለት አንዱ ምርጫ መውሰድ ነበረበትና ወዲያውኑ ምርጫውን መረጠ። የመረጠው ምርጫ ምን እንደሆነ ኢንሻ አላሁ ተዓላ በሚቀጥለው ፕሮግራማችን ላይ የምናየው ይሆናል። ወሐታ ዛሊኩም ልሒን ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
يا رسول الله.